አይነት ናቸው።
እኔ ከእሱ ጋር አታነጻጽ። እና ደግሞ የዛ ነጫጭ በሆላንዳዊ ስም ጠሪና እገልሻለሁ። እሺ።
ቆይ እኛ አዳሞች እንደዚህ በእናንተ ምክንያት መከራችንን መብላት ነበረብን
ወይስ አንቺም እንደ ሌሎቹ ሴቶች ብር ማሳደድ ጀመርሽ?
እኔ አዳይ ነኝ። እሺ፣ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም።
በረኪና አለ።
ከዚህ በኋላ በምንም ተአምር ወደ ህይወቴ እንድትመለሽ አልፈልግም።
Bye bye። እንግዲህ ለሴት ብላችሁ ራሳችሁን ታጠፉ ወንዶች ከሞታችሁ አንገናኝም፣ ከሞታችሁ እንገናኛለን። ቻው።
ትገለኛለች። የምሬን ሌላ ትገለኛለች።
እስኪ ልቤን አድምጪው። ምን ይሰማሻል አደይ? ሁሉም ነገር ግራ ያጋባል። እስኪ ልቤን አድምጪው። ምን ይሰማሻል አደይ?
ልቀቀኝ ዴቭ። ባዳምጠውም ባላዳምጠውም ምንም ለውጥ የለውም። አንተ ከፍቅር ጋር አሁን ደስተኛ ነህ። በቃ እኔን ተውኝ። መልካም የፍቅር ህይወት ይሆንላችሁ።
አደይ፣ አዎ ከፍቅር ጋር ወይም ደግሞ አንቺ አላገባሽ እኔም አላገባ ይሆናል፣ ወይ ደግሞ አንቺ ማግበተሽ እኔ ማግብቼ ይሆናል። ግን አንድ ነገር እወቂ፣ ልቤ ለአንቺና ለአንቺ ብቻ ነው የሚመታው።
ያ ሁሉ ነገር ውሸት ነው።
ሰላም ሰላም፣ ውድና የተከበራችሁ የአዴቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ሰላማችሁ ብዝት ብዝት ይበልልኝ። Subscribe፣ like፣ share በማድረግ ቤተሰቡን ስለምታበረታቱኝ አመሰግናለሁ። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድን ነው እንግዲህ አደይ ድራማ ከባለፈው እየቀጠለ እንግዲህ ዛሬ በጣም የሚገርም ነገር ነው። እሱ ምንድን ነው እንግዲህ ዴቭ እና አደይ፣ ያው ዴቭ እንግዲህ ባለፈው ለፍቅር ፍቅርን ፍቅርሽን ተቀብያታለሁ ብሎ ከፍቅር ጋር ያልሆነ ነገር ውስጥ እንዲገባ ታውቃላችሁ። ያው ዛሬ ደግሞ ፍቅርና ዴቭ አንድ ላይ እንዲሆኑ ባርኮት ደርሶባቸው ነበረ እና በዛም የተነሳ እንግዲህ ዴቭ ምንድን እንትናማ ነው ባርኮት ለምንድን ነው እንደዚህ የምታደርጉት? ምንድን ነው እየሆነ ያለው ምናምን ብሎ ነበረ። ፍቅርም እንግዲህ ምንድን ነው እየሰራሽ ያለሽው ሲላት፣ ያው እንግዲህ ዴቭን እወደዋለሁ አፈቅረዋለሁ ከመቼ ጀምሮ ሲላት፣ ከልጅነት ጀምሮ ፍቅር አለብኝ በነገሮች አለማመቻቸት ነው እንጂ አለችው። በዛም እንግዲህ ያው ባርኮት ተናዶ ፍቅርን እንዴት እንዴት ታደርጊያለሽ? አንቺ ብትወጂውም እሱ እኮ አወድሻለሁ አፈቅርሻለሁ ብሎሽ አያውቅም። ስለዚህ የማይወድሽን የማያፈቅርሽን ሰው መከተል፣ በዛ ላይ ደግሞ አንቺ ተማሪ ነሽ፣ ትምህርትሽን ነው መከታተል ያለብሽ እንጂ እዚህ ቦታ ላይ እንዴት ትገኛለሽ አሁን ምናምን ብሏል። ተወኝ፣ የራሴ ህይወት ነው፣ ህይወትህን ኑር፣ ህይወትህን ልኑርበት አለችው ማለት ነው። እንዴት እንዴት ትይኛለሽ? ወንድምሽ አይደለሁ እንዴ አለ። እንግዲህ ባርኮት ታላቅ ወንድምሽ ነው ምን አይመለከትም አለችው። እንዴት አይመለከትም ትይኛለሽ ብሎ በጣም ተበሳጭቶባታል፣ ተናድባታል። ግን ያው እሷ እንግዲህ ያው ለዴቭ ያላትን ፍቅር ታውቃላችሁ፣ ምንም እንትን ማለት አልቻለችም። በዛ ላይ ደግሞ በቃ አዴ ከሱ ጋር ስትሆን የሚሰማ ስሜት በጣም ከባድ ነው። ያው በሱም እንግዲህ የተነሳ ዴቭን በቃ ካሁን በኋላ ተይኝ፣ ካሁን በኋላ አልፈልግሽም ብሏታል። አዴን እስኪ ነይ ልቤን አዳምጪው ብሎ እንግዲህ አዴን ምግብ ክላሱ እንዳመጣችለት እስኪ ነይ በቃ ይሄ ለየኔ ልብ የሚመታው ለአንቺና ለአንቺ ብቻ ነው። ስለዚህ ለምን አትረጅኝም? ካላንቺ እኮ ምናልባትም እንኳ መቼም አልረሳሽም ምናምን ያላት። በዛም የተነሳ እንግዲህ አደይ ደግሞ አይ እኔ አሁን ላይ ያለህበት ሁኔታ ጥሩ ነው፣ ምክንያቱም እኔ ነገሮች ስላልተመቻቹልኝ አሁን ላይ ይሄን ነገር መቀበል አልችልም። አንተ ደግሞ መታገስና እኔ መጠበቅ ስለማትችል አሁን ላይ ወስነህበት የገባኸው ሁኔታ ወይም ከፍቅር ጋር የጀመርከው ህይወት ትክክል ነው፣ ለአንተ የሚመጥን ነው። ስለዚህ እኔን ተወኝ ነው ያለችው። እሱም ደግሞ መቼም ልተውሽ አልችልም፣ እንኳንስ ሌላ ይቅርና እኔ አሁን እኮ ስናደር ነው ይሄን ነገር ያደረኩት። እንኳን ይሄን ይቅርና ቀርቶ አግብተሽ እንኳ ሌላ ህይወት እንኳ ይዘሽ እኔ በተመሳሳይ እንደዛ ይዤ መቼም ራሳሽ እንዳይመስልሽ ምናምን ነው ያላት። ያው እሷም እንግዲህ አይተወኝ በቃ አሁን ላይ ደህና ህይወት ጀምረሃል፣ አሁን በቃ ከዚህ በኋላ አንተን መበጥበጥ አልፈልግም አለችው። ዴቭም እንግዲህ ያው እስኪ please በቃ የልብ ምቴን ሌላውን ተውና ልብ ምቴን ብሎ እጁን እንግዲህ እጇን ልቡ ላይ አድርጎ እሷ ማይ ምንም ማድረግ አልችልም ይቅርታ ከምችለው በላይ ነው ብላ ጥላው ሄዳለች። እንግዲህ ዴቭን በጣም ተክዟል። በዛም ባርኮት መጥቶ ምን ሆነህ ነው? እንዴት ነው የማናወራው? ምናምን አለው። አይ በቃ ማውራት አልፈልግም፣ የሆነ ያለው ነገሩ ሁሉ በጣም ከባድ ነው ምናምን አለ። ባርኮት አይ ራስ ስህተቱ ያንተ ነው፣ ምክንያቱም ምንም ያክል እንትን ብትል በዚህ ውስጥ ውሳኔ መወሰን አልነበረብህም ነው ያለው። ያው እንግዲህ ለባርኮት እንዳወራው ከሆነ ዴቭ እባክህ ከፍቅር ጋር ያለኝን relation እንዴት መቀነስና እንትን ማለት እንዳለብኝ በዚህ ብቻ ተባበረኝ፣ አግዘኝ ነው ያለው። እንግዲህ እሺ ችግር የለም መላ እናጣም ብሎታል። ያግዘዋል ብለን ተስፋ እናደርጋለን። ግን ያው አደይ ደግሞ አሁን ላይ ወደ ዴቭ እንደዚህ በዚህ ሁኔታ ካየች ፍቅር በጣም ነው የሆነ በቃ እርምጃ ልትወስድበት ሁሉ ትችላለች፣ አደይን ማለት ነው። ምክንያቱም አጠገቡ እንዳይሽ አልፈልግም ብላታለች። Even ለዛሬ ራሱ ዴቭ በቃ ፊቱን ነሳ ሲያደርጋት መታ አዴና ጋ ነው ነገሩ ነው የምትቀውጠውና ስራዋን ሰርታ ምናምን ራሱ ሌላ ስርፋ እንኳን አልሄድም ብላ ስራዋን ጨርሳ ክላሷ አርፋ ብታገኛትኝ በቃ የተሰራውንም ቢሆን መልሰሽ መስራት አለብሽ እንጂ አንቺ አርፈሽ ማየት አልፈልግም አለኝ ማለት ነው። እንግዲህ ፍቅር በዚህ ልክ ናት። በቃ እስከዚህ ድረስ ነው እንትን የምትለው እና አሁን ላይ ደግሞ ዴቭ በቃ ከእሷ ጋር ሆኖ ካየች በእርግጠኝነት በቃ ሌላ እርምጃ ሁሉ እንደምትወስድ ነው እኔ እና በጣም አስቸጋሪ ነው እላችኋለሁ ውዶች፣ ከባድ ነው። እና ደግሞ በጣም ከባዱ ነገር ደግሞ ሌላኛው ኪንጎ ነው። ኪንጎ ያው እንግዲህ ቤት ውስጥ መጥቶ ቤት ሰፈር ድረስ መጥቶ እና ዴቭም ባርኮትም ሁሉም ባሉበት አደይን እንደምወድሽ እና እንደማፈቅርሽ በቃ መንገር አለብኝ ብሎ እወድሻለሁ፣ አፈቅርሻለሁኝ አላት። ይሄማ ሁሌ የምትለው ነገር ነው፣ ምንም ለእኔ ምንም ነው አለችው ማለት ነው። በዛም የተነሳ ውስጡ ጥሩ ስሜት ላይ አልነበረም። በቃ አንቺም እንደ ሌሎቹ ሰዎች እንደ ሌሎቹ በብርና በገንዘብ ነው ማለት ነው። እኔም ገንዘብ ስለሌለኝ እነሱ ባለሀብት ስለሆኑ ነው ወይ እኔ ድሃ ስለሆንኩ ነው ወይ ምናምን አላት። እኔ ሰዎችን በገንዘብ ማንንም አልድልልም ምናምን ብላ እሷም ያው ስሜታዊ ሆናለች። ግን ኪንጎን መታችው ማለት ነው በጥፊ። እውነት በጣም ነው ያሳዘነኝ። ኪንጎ በጣም ምስኪን አፍቃሪ ነው እና እንደዛ አድርጋ ሸኘችው። እንግዲህ ከዛም እሱም ብቻ አልበቃም። ከዛ ሄዶ በረኪና ገዝቶ ሊጠጣ ሲሄድ ያው ዳይመንድ ተከትሎት ሄደ። መንገድ ላይ ቀምቶት መጣ። መንገድ ቢመጣም እሱ እንደገና በሌላ ዙሪያ ሌላ ገዝቶ ይዞ ሄዶ እየጠጣ ነው። ኪንጎም ቤት መጥቶ ማነው ዳይመንድ ደግሞ እዚህ ሰፈር መጥቶ እና አደይን እና ቤቱን ቆረቆረ። አደይን በቃ በረኪና ሊጠጣ እንደሆነ የዚህ የልጅ ህይወት እንትን ቢጠፋ አንቺ እንዲሆንሽ ምናምን ብሎ እሱ እዛ ያለውን ነገር እንትን እያለ ነው። ግን ኪንጎ ዞሮ ዞሮ በረኪናውን ጠጥቶታል ትላላችሁ። በቃ ወሰደው ጠጣ። Already እንግዲህ ከባድ ነው። ያው እንግዲህ በሕክምና እርዳታ ምናምን ሊተርፍ ይችላል ተብሎ ይገመታል። እና ያው አስቸጋሪ ነው እንግዲህ ያው አፍቃሪ እንግዲህ ሁሉም አፍቃሪ ሆኑ ምንም ማድረግ አይቻልም። ማለት አንዳንዴ ከባድ ነው ህይወት እንግዲህ ስታጣምዳችሁ አስቸጋሪ ነው ማለት ነው። እና እንደዛ እላችኋለሁ ውዶችዬ። እንግዲህ እስኪ ኪንጎ ከበረኪናው እንደሚተርፍ ተስፋ አለኝ። እንግዲህ አደይም ከዴቭ ጋር ቢሆን ጥሩ ነበረ፣ ግን እሷም ያው በእርግጥ ካሉባት ሀሳቦች፣ ጭንቀቶች የተነሳ ነው። ግን ደግሞ ያው ዴቭም በደንብ እየተረዳት እየተንከባከባት አይደለም እና አስቸጋሪ ነው እላችኋለሁ ውዶችዬ። በቀጣይ ክፍል በአዲስ ቪዲዮ በአዲስ ነገር የምንከሰት ይሆናል። እስከዛ ድረስ subscribe እያደረጋችሁ ቤቱን like፣ share እያደረጋችሁ አበረታቱን please። እንግዲህ መልካምነት አይከፈልበትም። Subscribe አድርጉ please። እንግዲህ 98% subscribe ሳታደርጉ ነው የምትከታተሉኝ። Subscribe አድርጉ please። ምንም ብዙም የሚያስከፍል ነገር አይደለም።
የምታበረታቱ like፣ share የምታደርጉልኝ ሁላችሁንም በልብ አመሰግናለሁ። መልካም ሁሉ ተመኘሁ።